ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሃ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ወደ እናንተ ይዤ የመጣሁት ነገር በዚያ ከአርሹ ጥላ በስተቀር ምንም ጥላ በሌለበት ቀን ወይም የፍርዱ ቀን አላህ ሰባት ሰዎችን በአርሹ ጥላ ስር ያኖራቸዋል የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እነርሱም አንደኛ ፍትሐዊ መሪ ሲሆን ይህ ትልቅ ስልጣን ባለቤትን አይመለከትም። ማንኛውም የትንሽም ሆነ የትልቅ ስልጣን ባለቤት ኃላፊነት የሚሰማው መሪ መሆን አለበት። አላህ ሁሉንም የሰው ልጅ ፍትሐዊ የሆኑ ዘንድ ያዛል። ፍትሐዊነት የስልጣን ባለቤትነትን ሲያረጋግጥ ከባድ ይሆናል። ይሄ ነው የፍትሐዊነት ጥያቄ ውስጥ የሚገባው። በጣም ከባዱ ደግሞ ከሚጠሉ ሰዎች ጋር የአንተን መውደቅ ከሚፈልጉ ሰዎች ጋር በፍትሐዊነት መኖር ነው። ምንም እንኳ ስልጣንና ኃይል በእጅህ ቢሆን እንኳን ይህ ታላቅ ትዕግስተኝነትና ተአማኝነት ይሻል። ጉዳዩ ግለሰባዊ ሳይሆን ማህበረሰባዊ ነው። ለዚህም ይመስላል ከሰባቱ ሰዎች የመጀመሪያ በመሆን የተጠቀሰው። ሁለተኛ፣ አላህን በመገዛትና በመታዘዝ ላይ ወጣትነቱን ያሳለፈ። አላህን መገዛት ለሁሉም ሰብአዊ ፍጡር ላይ ግዴታ ነው። ጉዳዩ ግን ወጣትነት ስሜታዊነት የሚንጸባረቅበት ዕድሜ በመሆኑ ዓለም ያረገዘችውን ሁሉ የምትወልድበት ወቅት በወጣትነት ዓይን የተመለከትናት ወቅት ነው። ተቃራኒ ጾታ፣ ገንዘብና ስሜት በወጣትነት ላይ ያበረታሉ። እነዚህን መጋፈጥ ደግሞ በእርግጥ ትልቅ ችሎታን፣ ትዕግስተኝነትንና ቆራጥነትን ይጠይቃል። ለእነዚህ ሁሉ ስሜቶች ከተሸነፉ በኋላ በእርጅና ወቅት ለኢስላማዊ መንፈስ ራስን መስጠት የሚገርም አይሆንም። ሶስተኛ፣ ልቡ ከመስጂድ ጋር የተቆራኘ ሰው ነው። በዚህ ገለጻ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም የተጠቀሙት የአረበኛ ቃል ሙዓለቅ የሚለው ነው። በቀጥታ ሲተረጎምም የተንጠለጠለ ማለት ነው። ይህን ኢማም ማሊክ ሲያብራሩ እንዲህ ይላሉ። ይህ ሰው ወደ መስጂድ ይመጣል፣ ከመስጂድ ሲወጣ ግን በፍጥነት የሚመለስበትን ጊዜ እየናፈቀ ነው። በእርግጥ የሰዎች ልብ ከስራቸው፣ ከቤተሰቦቻቸውና ከንግዳቸው ጋር የተንጠለጠለ ነው። መስጂድ ቅድሚያ ፍላጎታቸው አይደለም። ነገር ግን አላህን በእውነት ለሚወዱ ሰዎች በምድር ላይ ካለ ቦታ ሁሉ መስጂድ ለእነርሱ ተወዳጅ ስፍራ ነው። የቅድሚያ ፍላጎታቸውም የአላህን ቤት መጠበቅና በውስጡም ዘውታሪ መሆን ነው። አራተኛ፣ ለአላህ ብቻ ብለው በአላህ መንገድ ላይ የተዋደዱና በእርሱም መንገድ ላይ የተለያዩ፣ ሲለያዩም ለአላህ ብቻ ብለው። ፍቅር የማህበረሰባችን ቋሚ ነው። ያለ ውዴታ የተሟላ ማህበረሰብን መገንባት የማይታሰብ ነው። ኢስላም ከሁሉም ሰዎች ጋር በፍቅርና በርህራሄ እንድንኗኗር ያዛል። ነገር ግን ውዴታ የአላህን ውዴታ በመሻት ለአላህ ብቻ ተብሎ ሲሆን ደግሞ የልቅናን ማማ ይቆናጠጣል፣ ውዴታም የተባረከ ይሆናል። ጉዳያቸው ሁሉ አላህን በማስደሰት ላይ ስለሚገነባም ለራሳቸውም ሆነ በዙሪያቸው ላሉት ሁሉ መልካምን ይለግሳሉ። ይህን አይነቱ ውዴታ እውነትን፣ ታማኝነትን የተላበሰ ውዴታ በመሆኑ የአላህን በረከት ይቸራል። አምስተኛ፣ ቁርጠኝነትን የተላበሰ የመልካም ባህሪ ባለቤት። ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ሰው ድንቅ ባህሪ ሲያወሱ የተጠቀሙት የአረበኛ ቃል መንሰብ የሚለውን ሲሆን ይህ ማለት ሁሉንም ያሟላች ሴት ማለትም ቁንጅና፣ ሀብት፣ ጥሩ ዘርና የተከበረ ቤተሰብ ማለት ነው። ይህ ሁሉ ያላት ሴት ማንም ሰው በሌለበት ይህንን ከባድ የስሜት ጥያቄ ስታቀርብ እምቢ አሻፈረኝ ማለት ድንቅ የአላህ ፍራቻን ያመላክታል። ታላቁ የኢስላም አዋቂ ኢብን ሀጀር አልአስቀላኒ ሐዲሱ በተከበረ መልከ መልካምና ሀብታም ወንድ ጥያቄ ያልተሸነፈችም ሴት ያመላክታል ይላሉ። በእርግጥ ይህንን ጥያቄ አሻፈረኝ ማለት ጠንካራ ስብዕናን ይሻል። በአላህ ፍራቻ ልባቸው የተሞላ ግን ይህን አማላይ ጥያቄ አሻፈረኝ ለማለት አያንገራግሩም። ስድስተኛ፣ ለዝና ብሎ የማይለግስ ቸር። የዚህ ሰው ባለቤት የራሱ ግራ እጅ በማይመለከትበት ሁኔታ ቀኝ እጁ ይሰጣል። ማለትም ለመስጠቱ ምላሽን ከሰዎችም ሆነ ከራሱ አይሻም። ይልቁንም የስራውን ምስጋና ከአላህ ብቻ ይጠብቃል። የሰዎች ምስጋናና ፍላጎት ፈጽሞ አይቀይረውም። ፍላጎቱ አላህን ማስደሰት ብቻ ነው። ይህ ከስጦታዎች ሁሉ የላቀው አሰጣጥ ነው። ሰባተኛ፣ አላህን ብቻውን ሆኖ ባስታወሰ ጊዜ ጉንጮቹ በእንባ የሚርሱ ሰው ነው። አላህን ብቻ በማሰብ ድንቅ ባህሪያቱንና ስሞቹን በማስታወስ እርሱንም በማመስገንና በማወደስ የምታሳልፈው ሰዓት ከሰዓታቶች ሁሉ እጅግ የተዋበችው ሰዓት ነች። አላህን ማስታወስ በማንኛውም ወቅት የሚተገበር የአምልኮ አይነት ሲሆን ስሙም ዚክር ይባላል።
ማንም በማይመለከትህ ሰዓት ልብህ ከአላህ ጋር ሲገናኝ፣ ውለታዎች ስታስታውስና አይኖችህ በእንባ ጎርፍ ሲሞሉ፣ ጉንጮችህ በዚህ ተቅዋ ዶፍ ሲናጡ በእርግጥም ለአላህ ያለን ውዴታና ተቅዋ ያመለክታል። አላህ በእውነት የወደዱ ደግሞ በእርግጥ ስኬትን ይጎናጸፋሉ። በዚያች የጭንቅ ቀንም የአርሽ ጥላ ስር ይጠለላሉ። እነዚያ ሰባት ድንቅ ባህሪያት እውነተኛ እምነትን፣ ቁርጠኛ አቋምን መለኪያ ሚዛን ናቸው። ስሜትን፣ መንፈስን፣ አስተሳሰብንና ተግባርን ባማከለ ሁኔታ ለአላህ ያለንን ውዴታ ያሳያሉ። እነዚህ የምርጥ አማኞች ባህሪያት ናቸው። አላህ እነዚህን ባህሪ በእውነት ከሚጎናጸፉ ሰዎች ያድርገን።